ቻይና በአሜሪካ በኩል የሚጣልባትን ማዕቀቦች በእርጋታ እመለከተዋለሁ ስትል በፕሬዝዳንቷ ሺጂንፒንግ በኩል ገልጻለች። ፕሬዝዳንት ሺጂንፒንግ ለአሜሪካ ማዕቀብ ቻይና የተሰላ ምላሽ እንደምትሰጥ ተናግረዋል። ይህም በመሆኑ ቻይናውያን ባለስልጣናት ሁሉንም በእርጋታ እንዲጠብቁ ጠይቀዋል። ብሉምበርግ ላይ እንደሰፈረው መረጃ በእርግጥ ቻይና ከአሜሪካ ለሚሰነዘርባት ማዕቀብ ብቻ ሳይሆን በውስጥ የገበያ ችግር እየተፈተነች እንደሆነም ያነሳል። ሺጂንፒንግ በንግግራቸው ባለስልጣኖቻቸው አሁንም የቻይናውያን ሕይወት በመቀየር ማህበራዊ ሰላምን በማስፈር ላይ እንዲያተኩሩ፣ የአሜሪካን ጉዳይ በሂደት እልባት እንደሚያበጁለት ተናግረዋል። ፕሬዝዳንቱ እንደምን ምላሽ ሊሰጡ እንዳሰቡ የተናገሩት ነገር ባይኖርም ፖለቲካዊ ስራዎች መሰራት እንዳለባቸው ግን አመልክተዋል። ከቀናት በፊት የቻይናው የውጭ ጉዳይ ሚኒስትር አሜሪካ እየሄደችበት ያለው የንግድ ጦርነት ማንንም አሸናፊ እንደማያደርግ፣ ይልቅም የሁለቱንም ሀገር ዜጎች ይጎዳል ሲሉም ተደምጠዋል። አሜሪካ በዓመት እስከ 427 ቢሊዮን ዶላር የሚገመት የተለያዩ ምርቶችን ታስገባለች። ሁለቱ የዓለም ግዙፍ ኢኮኖሚ ባለቤቶች አሜሪካና ቻይና ከ2018 ዓ.ም. ጀምሮ አንዳቸው በሌላኛቸው ላይ የሚያደርጉት የንግድ ልውውጥ ትርጉም ባለው ደረጃ ቀንሷል። የቻይና የቴክኖሎጂ፣ የተሽከርካሪ፣ የኃይልና የመሳሰሉት ውጤቶች የአሜሪካ ማዕቀብ ከሚመታቸው መካከል ላይ ናቸው። ይህም በመሆኑ ፕሬዚዳንት ዶናልድ ትራምፕ አሜሪካ እነዚህ ዘርፎች ላይ የምታውላቸው የገንዘብ መጠን መጨመር አለበት ሲሉም ተናግረው ነበር። ከቻይና የሚገቡ ሰሚኮንዳክተሮች ላይ ገደብ መጣሉ አሜሪካ የቻይና ምርቶችን ፖለቲካዊ ማድረጓ አካል ነው ስትልም በመውቀስ ላይ ናት። ከሰሞኑ አሜሪካ የተገኙት የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ከቻይና ጋር የተገባው የንግድ ጦርነት አበጀህ የሚባል ነው በማለት መናገራቸውም ተዘግቧል። እኚሁ የፈረንሳይ ፕሬዝዳንት አሜሪካ በተመሳሳይ ሰዓት ከአውሮፓም ከቻይናም ጋር የንግድ ጦርነት ውስጥ መግባቷ ጉዳቱ ለራሷ ነው ማለታቸውም ተሰምቷል። ምንም እንኳን ቻይናም ይሁን ከሌሎች የዓለም ክፍሎች በሚገቡ ምርቶች ላይ የሚጣለው ቀረጥ አሜሪካውያንን ሊጎዳ እንደሚችል እየተነገረ ያለ ቢሆንም ትራምፕ ተጨማሪ የታሪፍ ማዕቀቦችን ሊጥሉ እንደሚችሉ ሲናገሩ ነበር። ሌሎች የምጣኔ ሀብት ባለሙያዎች እንደሚሰጡት ሀሳብ አሜሪካ ያላለቀላቸው ቁሳቁሶችን እንኳ ባታስገባ የቻይናን ጥሬ ዕቃዎች ለመጠቀም ትገደዳለች ይላሉ። አሜሪካ ከውጭ ለሚገቡ ግብአቶች በሯን የዘጋች ሲሆን ቻይና በአንጻሩ የቴክኖሎጂና ፈጠራ ማዕከል እንደሆነች ይፋ በማድረግ በሯን ከየትኛውም ሀገር ለሚገቡ ምርቶች ክፍት አድርጋለች። በተለይም የዓለም ደቡባዊ አካባቢ የቻይናን ወሳኝ ትኩረት እንደሆነም እየተሰማ ይገኛል። በዚህ ወቅት የዓለምን ምርት 35% ድርሻ የያዘችው ቻይና በቀጣዩ 10 ዓመታት ይህ ቁጥር 45 ቢሊዮን ሊደርስ እንደሚችልም መረጃዎች ያመለክታሉ። ለዚህም 150 ሀገራትን የሚያስተሳስረው የአንድ ቀበቶ መንገድ ወይንም One Belt and Road Initiative የቻይና አልሚዎች በውጭ የሚያደርጉት ኢንቨስትመንት የቴክኖሎጂ ማዕከል መሆኗ አይነተኛ ሚና ይኖረዋልም ተብሏል።